ጊዜ ሳስበው የሚገርመኝ ከአንድ ወንድሜ፣ አሁን በአዲስ አበባ መካነ ኢየሱስ ቄስ ነው ኢትዮጵያ። ከእሱ ጋር ትዝ የሚለኝ አንድ ቦታ ላይ ለሆነ ልጅ መሰከርንለት እና ጌታን ተቀበለ፣ ጸሎት ጸለይንለት እና እኔ ልጁ ራሱን ይመመው አላቅም፣ ምን issue እንዳለው አላቅም። ልንጸልይ ready አድርገን እሱ አንዳንድ አብሮኝ ያለው ወንድም ስለ ጌታ ነገረው እና እኔ መጨረሻ ለመጸለይ ከመጨረሴ በፊት ልጁ በደንብ የጌታ ነገር ገብቶት እንደሆን ለማወቅ ብዬ እግዚአብሔር አንድያ ልጁን፣ ያ ወንድም share ያደረገው እሱን ነው። እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ለሰው ልጅ ኃጢአት አሳልፎ ሰጥቶ እሱ በመስቀል ላይ ኢየሱስ ሞቶ አዳነን በሚል ነው ያስተማረው፣ share ያደረገው። ከዛ ልክ ከጨረሰ በኋላ እኔ ልጸልይ ብዬ ላረጋግጥ ብዬ ያለውን ሰምተዋል አልኩት። አዎ። ገብተዋል አልኩት። አዎ። የእግዚአብሔር አንድያ ልጁ ማን ነው ስለው በቀለ ነው አለ። ከዛ እኔና ያ ወንድም ብለን ብለን ተያየን። ለመጸለይ ready ስለነበር ሳቃችን መጣ። በቀለ ማን ነው ስንለው በቀለ የራሱ ስም ነው እና እሱ anyway ደስ አለኝ በጊዜው፣ ግን በኋላ ካለፈ በኋላ በጣም ሳቅን። ምክንያቱም እሱ የእግዚአብሔር አንድያ ልጅ ብሎ የነገረው አያይዞ ነግሮታል። ዛሬ ጌታ የምትቀበል አንተም የእግዚአብሔር ልጅ ትሆናለህ ብሎ ማረሳው ብዙ ጊዜ ሳስበው ያስቀኛል። እና ብዙ ነገር እኮ አለ። ያው አንዳንዱን ነገር ማሰብ ያስፈልጋል። ያው ልሽ ክፍለ ሀገር በጣም ብዙ ብዙ ታሪኮች አሉ። በጣም በተለይ አንድ ጊዜ የማስታውሰው እኔ፣ ሽበሺ፣ ፓስተር ጎሳ እና ሌላም ሌላ አንድ ሰውም ነበር። እኛ ወላይታ ሶዶ ነበር፣ እነሱ ጎፋ ነበሩ። እና አገልግሎት ጨርሰን ስንመለስ እነሱ ከጎፋ ወላይታ መጥተው በባስ ነው ተጭነን የምንመለሰው። እና ስንመለስ በዛ ጊዜ የ love gift የፍቅር ስጦታ ሲሰጡ ጎፋ ያሉት እነሱ የሄዱት የተሰጣቸው ቅቤ ነው፣ የፍቅር ስጦታ የተሰጣቸው ማለት ነው። ከዛ ለእኛ ደግሞ የተሰጠን በፖስታ ገንዘብ ነው። እና የዛ ጊዜ ደግሞ ሲሰጡሽ፣ ፖስታ ሲሰጡሽ በእጅሽ አይሰጡሽም። በቃ ቀስ ብለው አቅፈውሽ እያወሩሽ ይወስዱና ቀስ ብለው በጣም እንትን ብለው ነው ኪስሽ ውስጥ የሚከቱልሽ ምናምን። እና ከኋላ ኪሴ ውስጥ እሳቸው ሰውየው የሽማግሌው ኪሴ ውስጥ ለመክተት ሲታገሉ ሽበሺ ያያል። ከዛ እኔ ጸጥ አልኩኝ፣ thank you ብዬ ሄዱ እሳቸው። ከዛ ሽበሺ ወደ እኔ መጣና ሀብትሽ አለኝ። ትዝ ይልሻል የኢትዮጵያ ፖስታ ድሮ ቀይ ነጭ stripe አለው። ቅድም አለኝ፣ ጋሽ ዳንኤል ይባላሉ ሰውየው። ጋሽ ዳንኤል ኪስን ለመቅደድ ሲታገሉ አይቻለሁ አለ። ያው ሽበሺ በጣም ተጫዋች ነው ታውቂያለሽ። ምንም ያየኸው ነገር የለም አልኩት። እንዴ ያችን ቀይና blue ፖስታ አጣኋት እንዲህ አለኝ። No፣ እኔ በፍጹም አላሳየህም አልኩት። ከዛ ሀብትሽ please እኛ የጫነው ቅቤ ነው አለኝ። ከዛ አሳየሁት። በጣም በቃ ጮኸ፣ ተደሰተኛ በደንብ። በዛ ጊዜ ብዙ ገንዘብ ነው የተሰጠ። ከዛ ተጀመረ። ልክ መንገድ እንደጀመር ከወላይታ ሶዶ ከከተማ ወጣ እንዳል መኪናው ማርሹ ተበላሸ ተብሎ ቆመ። አስወረዱንና መኪናው ከዚህ በኋላ መነዳት ስለማይችል ከሻሸመኔ መኪና መጥቶ ይወስዳቸዋል ሚኒባሶች ተብሎ ገንዘባችን ተመለሰ። By the time እዛ መጥቶ መኪና መጥቶ እስከሚሄድ ምናምን የነሽበሺ ቅቤ ቀለጠ እንዳለ። እሱ ላይ የነበረ fun፣ እዛ የነበረ ሳቅ፣ የእኛ love gift already melt አድርጎ ቀልጦ አልቋል። በቃ በሶስት ሎንቺና ነው አዲስ አበባ የገባ ነው ማለት ነው። ምናልባት I don't know everyday life ኤ ላይ አንዳንድ ነገሮች እንዲሁ ይህን ባረግ ባላደርግ ልል የምችል ነገር የምለው ነገር ሊኖር ይችላል። አንዳንድ ጊዜ I don't know ይህን ሀሳብ ባስብበት በደንብ እንደው እንዲህ ነው ብዬ point out አድርጌ ማውጣት እችል ነበር ብዬ አስባለሁ። እኔ በተቻለኝ መጠን እግዚአብሔር እንደረዳኝ ነገሮችን በተለይ ጌታን ካገኘው በኋላ የማረጋቸውን ነገሮች የማረጋቸው በጣም በተወሰነ speed ነው የምንቀሳቀሰው። ማለት ያን ያህል በጣም እንደው ራሴን ለማመናፈስ አይደለም ይሄን የምናገር። በተቻለኝ መጠን በህይወቴ ላይ ላረጋቸው የምፈልጋቸው ነገሮች የማደርጋቸው እግዚአብሔርን ሰምቼ ነው። የእግዚአብሔርን ፈቃድ ፈልጌ ነው።
የእግዚአብሔር ፈቃድና የእግዚአብሔር ድምፅ፣ የእግዚአብሔር ሀሳብ የሌለበት ነገር ውስጥ ላለማድረግ እንደውም በጣም ብዙ ራሴን ሰብስቤ ነው የምኖረው ብዬ አስባለሁ። ያ በተወሰነ ደረጃም ብቻ ሳይሆን እንደ all my life የጠቀመኝና የረዳኝ ነገር ብዬ የማስባቸው ነገሮች አሉ። ምናልባት አንዳንድ ቦታ ላይ፣ አንዳንድ ሰፈር፣ አንዳንድ ሁኔታ ላይ ሰዎችን ይጠቅማል ብዬ ራሴን ከፍቼ ሰዎችን ወደ ህይወቴ ውስጥ አስገብቼ ለሰዎች መልካም ለማድረግ የሮጥኩባቸው ጊዜያቶች ነበሩ። እነዛ ነገሮች አንዳንድ ጊዜ ሳስብ አሁን ላይ ቢሆን ተመልሼ አደርገዋለሁ ወይ ያንን ነገር ቢባል I don't know፣ ከእድሜም አንጻር እንደሆነ አላውቅም፣ ላላደርገው እችላለሁ ብዬ አስባለሁ። አንዱ እሱ ነው። ሌላው በአገልግሎት ዙሪያ አሁን እሱን እየተናገርኩት ትዝ የሚለኝ ነገር አለ። በአገልግሎት ዙሪያ በወጣትነት እድሜያችን ላይ ባገለገልንበት ጊዜ አንዳንድ ጊዜ በቃ ልክ ከእድሜሽ አንጻር አገልግሎት ውስጥ ሆነሽ እንደ እድሜሽ የምትሆኝባቸውን ጊዜያቶች አሉ ብዬ አስባለሁ። ለምሳሌ እኔ አሁን ወደኋላ አንዳንድ መድረክ ላይ፣ አንዳንድ አገልግሎት ላይ የሆንኳቸውን ነገሮች አሁን መሆናቸው አይመስለኝም። እና አሁን እነዛ ነገሮች ይጸጽቱሃል ወይ ብለሽ ብትይኝ በተወሰነ ደረጃ ነው እንጂ ያን ያህል እንደው የሚጸጽቱኝ ነገሮች ናቸው ለማለትም እቸገራለሁ። ለምን ከዛ ውጭ የማውቀው ነገር የለማ። ጊዜ የነበረኝ እውቀቴ እሱ ነው፣ እድሜ እሱ ነው። እሱን ከመሆኑ ውጭ ሌላ ነገር የማውቀው ነገር የለም። ስለዚህ አሁን ላይ አደርገዋለሁ ብትይኝ አላደርገውም። አሁን ያለሁበት ህይወት፣ አሁን ያለሁበት እድሜ አይፈቅድልኝም። ያው ጳውሎስ ያለው ነገር ነው። ልጅ ሳለሁ እንደ ልጅ ነበርኩ፣ የልጅነትን ጊዜ ሳድግ ሽሬአለሁ ይላል። ስለዚህ ሁል ጊዜ በህይወታችን የሚሻሩ ነገሮች አሉ እና ግን በዛ ጊዜ ትክክል መስሎን፣ እውነት መስሎን ያንን ነው የምናውቀው። ያንን በማድረግ ደግሞ በቃ የሆነ የሚሰማን ነገር አለ። እንዳናደርግ ደግሞ የሚይዘንና የሚከለክለን ምንም ነገር አልነበረም። አሁን ላይ ግን አሉ። ማንም ባይሆን አእምሮዬ ነው በቃ maturity የሚባለው ነገር፣ እድገት የሚባለው ነገር አንዱ ነገር እኮ የሚፈቅድልሽና የማይፈቅድልሽን ነገር አለ ነው። I think እሱ ይመስለኛል ብዬ አስባለሁ። እንግዲህ እኔ ፍርሃት አንዳንድ ጊዜ ጥሩ ነው እላለሁ፣ መስመር ሳይለቅ። ምክንያቱም የእግዚአብሔር ሰዎች ሁሉ በዛ ውስጥ እኔ አሁን ምንም ነገር የምፈራው ነገር የለኝም ለማለት እቸገራለሁ። ወይም ደግሞ ማንም ሰው ምንም የምፈራው ነገር የለም የሚል አይመስለኝም እዚህ ምድር ላይ ሰው ሆኖ እስከኖረ ድረስ። በተለይ መጽሐፍ ቅዱስ ላይ ስለ ኢያሱ ስመለከት አሁን ደጋግሞ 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 እግዚአብሔር አትፍራ ይለው ነበር። ኢየሱስ ክርስቶስን በፍርሃት ሲያጣጥር ይለዋል እግዚአብሔር ቃል። ለምሳሌ የእግዚአብሔር ቃል እግዚአብሔር የኃይል፣ ራስን የመግዛት፣ የፍቅር መንፈስ እንጂ የፍርሃት መንፈስ አልሰጠንም። ይሄ ቃል እውነት ነው። ፍርሃት in a sense ምን ማለት ነው? አንዳንድ ጊዜ እኔ በህይወቴ ላይ በእኔ experience ላውራው፣ አንዳንድ ነገሮች አስፈራርተውኝ ያውቃሉ። ማለት ከሚሄድባቸው የአገልግሎት መንገዶች፣ ከማሳልፋቸው፣ ከተለያዩ ምወስዳቸው risk ያላቸው አካሄዶችና መንገዶች አሉ። በአመራር ደረጃ ሊሆን ይችላል፣ ፓስተር እያደረግኩኝ በተለያየ በተለያየ ህይወት እና ይህን ነገር የወሰንኩት፣ ይህን ነገር ያደረግኩት፣ እኔ በጣም ትላልቅ ትላልቅ ውሳኔዎች በቤተሰቤም ደረጃ በራሴም ላይ ወስኜ የሄድኩባቸው መንገዶች አሉ። እነዛ መንገዶች ሲጀምር ፈርቼ አውቃለሁ። እንዲህ ይሄ ነገር እግዚአብሔር ተናግሮኛል አውቃለሁ ብዬ ልፈራ እችላለሁ። ግን ፍርሃቱ እኔን አይገዛኝም፣ ወይም ፍርሃቱ በእኔ ላይ ኃይል የለውም። እያንዳንዱ የፈራሁባቸው ወቅቶችና ጊዜያቶች የእግዚአብሔርን presence ወደ እኔ በበለጠ መንገድ አመጥቷቸዋል። በበለጠ የእግዚአብሔርን ድምፅ፣ የእግዚአብሔርን መገኘት፣ የእግዚአብሔርን አብሮነት እንዳይ አድርጎኛል። እኔ እንደውም በጣም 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 የፈራሁባቸው ጊዜያቶች ውስጥ mighty የሆነ የእግዚአብሔርን ሕልውና የተለማመድኩባቸው ጊዜያቶች እነዛ ጊዜያቶች ናቸው። ስለዚህ ምንድን ነው የምለው፣ እኔ አልፈራም አልልም። ፍርሃት ግን አይገዛኝም። ሌላ ሰው አልፈራም ሊል ይችላል። ግን ለዚህ ነው መጽሐፍ ቅዱስ የፍርሃት መንፈስ አልሰጠንም ሲል አትፈሩም አይደለም ያለን፣ አልተሰጣችሁም ነው ያለን። ስለዚህ ፍርሃቱ ሲመጣ የተሰጠን መንፈስ ነው የሚመጣው ፍርሃቱን ሊያባርር። የተሰጠን መንፈስ የእግዚአብሔር መንፈስ ስለሆነ፣ የክብር መንፈስ ስለሆነ፣ የተሰጠን መንፈስ በእኛ ላይ መገለጽ ሲጀምር ፍርሃት ሁል ጊዜ የሰይጣን presence ነው እኮ ፍርሃት against የእግዚአብሔር መንፈስ ስለሆነ። አንድ ጊዜ አንድ አንድ ወንድም እንደሱ ብሎኛል ሲጽፍልኝ ድሮ ከአገር ቤት እንደወጣሁ አካባቢ ነው። እና ምን ይላል? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ፍርሃት ከመስማት ነው፣ መስማትም ከዲያብሎስ ነው ብሎ ጻፈልኝ። እና እውነት ነው። ፍርሃት ከመስማት ነው፣ መስማትም ከዲያብሎስ ነው አለ። Even though መጽሐፍ ቅዱስ ላይም ባይኖር እውነት ነው። ስለዚህ እኔ አልፈራም አልልሽም፣ ግን ፍርሃት አይገዛኝም። ፍርሃት በእኔ ውስጥ አይኖርም። መጽሐፍ ቅዱስ ሁለት ስለ ፍርሃት የሚላቸው ቅድም ያልኩሽ ቃልና ሁለቱ የምወደው ደግሞ ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። ስለዚህ ያ የእግዚአብሔር ፍቅር የእግዚአብሔር የሆነው መንፈስ እኔ ውስጥ እስካለ ድረስ የእግዚአብሔር ሰዎች በፍርሃት ያልፋሉ፣ ግን ፍርሃት በእነሱ ላይ የምለው ነገር አለ። የምለው ነገር ምንድን ነው? ከቅርብ ጊዜ ጀምሮ ከፓስተር መስፍን ማሞ ጋር አሁን ኢትዮጵያ ውስጥም የተለያዩ ቦታዎች ላይ የምናገለግልባቸው ሀሳቦች አሉ። በተለይ ኢትዮጵያ ውስጥ ከተለያዩ ወጣቶች ጋር የምናገለግልበት ሀሳብ ሶስት ነው። አንደኛው ክርስቶስን መስሎ መኖር፣ ሁለተኛው የቅድስና ህይወትና ሶስተኛው ደግሞ በህልውና ውስጥ መጨረስ የሚል። እኔ በዚህ ዘመን ላለን አገልጋዮችና ለዚህ generation እንደው በቃ ጠቅለል ባለ መንገድ አንድ ነገር ብናገር ይሄን ህይወት እንኑረው። በቃ የተሰጠንን የክርስቶስን ህይወት በጽድቅ እንኑረው። የተሰጠንን የክርስቶስን ህይወት በቅድስና እንኑረው። የተሰጠንን የክርስቶስ ህይወት በእግዚአብሔር ህልውና ውስጥ እንኑረው። ዘመናችንን እግዚአብሔር በዛ መንገድ ይጨርሰው። አገልግሎታችንን በዛ መንገድ ይጨርሰው። ለምን አሁን በጣም ብዙ ጊዜ ብዙ ቦታ ላይ ስንመለከት በተለይ በእኛ አሁን ባለው generation እና አንዳንድ ጊዜ ሰዎች ያወዳድራሉ ያለፈውን generation እና አሁን ያለውን generation በተለያየ መንገድ ያወዳድራሉ። እና በተለይ ይሄኛው generation ብዙ የሚነቀፍበት ወይም ብዙ የሚባልበት ነገሮች አሉ ብዬ እላለሁ። እኔ አሁን እዛ ዝርዝር ውስጥ ለመግባት ጊዜውም አይደለም፣ ግን እኔ እንዲሁ በምክር ደረጃ ብንነጋገረው ብዬ ባስብ ጌታ የተገለጠውን ጌታ በህይወታችን እንኑረው ብዬ እላለሁ። በቃ ክርስቶስን የሚያሳይ ህይወት እንኑር። ክርስቶስን center ያደረገ፣ focus ያደረገ፣ ክርስቶስን ብቻ የሚያይና ክርስቶስን ብቻ የሚገልጥ ህይወት እንኑረው ብዬ እላለሁ። እሱ ነው የሁሉ ነገር መጀመሪያው መጨረሻ። እኔ አንድ ቃል አለ በጣም በህይወቴ ላይ የሚነካኝ ቃል፣ ዮሐንስ 12 ላይ ያለ ቃል ነው። ይሄ ቃል ኢየሱስ ክርስቶስ አልዓዛርን ከሙታን ካስነሳ በኋላ አንድ ነገር ተናገረ እና ምንድን ነው የሚለው የእግዚአብሔር ቃል? የስንዴ ቅንጣት ወደ ምድር ወድቃ ካልሞተች ይላል፣ ካልበሰበሰች ፍሬን አታፈራም ብሎ ይህን ተናገረና የሚቀጥለው ቃል፣ ወዲያው የሚቀጥለው ቃል የሚናገረው ይገርመኛል። የሚያገለግለኝ ቢኖር ይከተለኛል። ምንም የሚገናኝ አይደለም እኮ ሀሳቡ። ዝም ብለሽ ስታየው የሚገናኝ ስለ መሞት፣ ስለ ስንዴ ቅንጣት ተናግሮ ቀጥታ ዘሎ የተናገረው ስለ አገልግሎት ነው። ምን አለ? የሚያገለግለኝ ቢኖር ይከተለኛል፣ እኔ ባለሁበት እርሱ በዛ ይኖራል ይላል። ከዛ በጣም ይገርመኝ የሚያገለግለኝ ቢኖር ይከተለኝ ነው ያለው። ስለዚህ እኔ አንድ ነገር ገባኝ። ማገልገል፣ መምራት፣ ለዚህ ትውልድ አንድ ነገር መናገር የምፈልገው ጌታ ተከተለኝ እንጂ አስከትልልኝ አላለም። እኛ ህይወታችንን፣ አገልግሎታችንን፣ ነገሮቻችንን የምንለካው በምናስከትለው ህዝብና በምናስከትለው ነገር ነው። ጌታ ደግሞ የሚለን ያለው የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት እሱ በዛ ይኖራል ይላል። እና እግዚአብሔር ቢረዳን ዘመናችን በዚህ ውስጥ ቢያልቅ፣ በህልውና ውስጥ ቢያልቅ፣ እርሱን በመፈለግ ውስጥ ቢያልቅ፣ እሱን በመግለጥ ውስጥ ቢያልቅ፣ እርሱ በሰጠን የቅድስና ህይወት ውስጥ ቢያልቅ፣ ይሄ ለእኔም ለትውልድም የምመኘው ይሄንን ነው። መልእክቴ አንድ ነው። አሁን የምናወራው ነገር እንደ ሰው ነው የምናወራው። በአንቺ የምትጠይቂን ጥያቄን እኔ እንደ ሰው ከልጅነቴ ጀምሮ የሄድኩባቸውን መንገዶች፣ የወጣሁባቸው መንገዶች፣ የወረድኩባቸው መንገዶች፣ challenge ኦች፣ የከፈልኳቸው ዋጋዎች፣ የደረሱብኝ መከራዎች፣ የወጣሁባቸው፣ የተደሰትኩባቸው እነዚህ ሰዋዊ ነገሮች ናቸው። ማንም ሰው በየትኛውም ዓለም በየትኛውም ምድር ላይ ቢኖር የምንኖረው አኗኗርና ያለንበት የህይወት ዘይቤ የሚደርሱብን ነገሮች እንኳን ተመሳሳይ ናቸው። እኔ የደረሱብኝን ነገር ብዘረዝራቸው ቤተክርስቲያን ውስጥ የሌለ ሰው እኔ ያለፍኩበትን ነገር በሌላ መልክና በሌላ form አልፎበታል። ግን ጥያቄው አንድ ነው።
ይህንን መልእክት አሁን እንዳልሽው በውጭ ያሉ ሰዎች እኛ የምናወራውን መንፈሳዊ ወይም ደግሞ የእግዚአብሔር ቃል ወይም ደግሞ በእምነት ዘርፍ ውስጥ ስላለነው ሰዎች ብቻ ሳይሆን በውጭ ያሉ ሰዎች ይህንን ነገር ሲመለከቱ መጀመሪያ አንድ ጥያቄ የምጠይቀው ይህንን ነው። እንደ ማንኛውም ሰዎች የምናልፍበት የምንኖርበት መንገድ አንድ አይነት ነው። ግን ግብረ መልሳችን እኛ ለደረሰብን፣ ለምናልፍበት፣ ለምንሆንበት መንገድ መልስ አሰጣጣችን ልዩ የሚያደርገው ምንድን ነው? የምንተዳደርበት የእግዚአብሔር ቃል አለ። የምንኖርበት የእግዚአብሔር ቃል አለ። ምድራዊ መንግስት እንዳለ ሁሉ ሰማያዊ መንግስት አለ። ምድራዊው ገዢ እንዳለ ሰማያዊ ገዢ አለ። በዚህ ምድር ላይ እኛ መንፈሳዊ ሆነን በምድር ላይ በእግዚአብሔር መንፈስ የምንተዳደር፣ ማለትም ህይወታችን ውስጥ ያለውን የእግዚአብሔር ቃል ምን ብሎ ይናገራል? ምንም እንኳን በስጋ ልማድ ብትመላለሱ ዕቃ ጦራችሁ ስጋዊ አይደለም፣ ግብረ መልሳችሁ ስጋዊ አይደለም ማለቱ ነው። በተራው አማርኛ የምናወራው በምታልፉበት፣ በምትኖሩበት ነገር፣ በሚደርስባችሁ ማንኛውም ነገር ላይ መንፈሳዊ ነው፣ ነገር ግን ግብረ መልሳችሁ ስጋዊ አይደለም እያለን ያለው። እና ስለዚህ እኔ ይህንን ለሚመለከቱ ሰዎች ሁሉ፣ በውጭ ላሉ ሰዎች የምለው አንድ ነገር አለኝ። እኛና እናንተ የምናልፍባቸው መንገዶችና የህይወት ዘይቤዎቻችን ተመሳሳይ ሊሆን ይችላል። ነገር ግን ግብረ መልሳችን የተለየ ያደረገው አንድ ነገር አለ። እኛ ህይወታችንን ሰጥተነው የህይወታችን ጌታና አዳኝ ነህ፣ አንድ ቀን መንግስተ ሰማያት ይወስደናል፣ አንድ ቀን መንግስተ ሰማያት ጠቅልሎ በደስታ በሰላም ያኖረናል ብለን ብቻ ሳይሆን የምናምነው፣ በዚህ ምድር ላይ ኑሯችንም፣ አመለካከታችንም፣ አነጋገራችንም፣ የህይወታችን ውስጥ ደስታችንም ሀዘናችንም የምናልፍበትን ነገር ሁሉ የሚገድብ የበላይ የሆነ፣ ለእያንዳንዱ ጉዳዮቻችን ደግሞ መልስና መፍትሄ ያለው አምላክና ጌታ ስለሆነ፣ ልክ ሰው ከሰው ጋር በተለያየ መንገድ እንደሚነጋገር፣ እንደሚግባባና ከሰው ዘንድ መልስና መፍትሄ እንደሚጠብቅና እንደሚያገኝ ሁሉ እኛም ከአምላካችን ልክ ከሰው እንደሚጠብቅ ከሰውም እንደሚያገኝ መፍትሄዎቻችንንና መልሶቻችንን ሁሉ ከሱ ዘንድ የምናገኝ ሰዎች ነን። ስለዚህ አንድ ነገር እላችኋለሁ፣ እግዚአብሔር ቢረዳችሁ ልባችሁን፣ ሀሳባችሁን ወደዚህ ጌታ መልሱ። ከምታልፉበትም፣ ከሀዘናችሁም፣ ከደስታችሁም፣ አስቸጋሪ ከሆኑ ነገሮቻችሁ ውስጥ ሁሉ እግዚአብሔር በምሕረትና በቸርነቱ ለእኛ ያደረገው ነገር ለእናንተም ያደርጋል ብዬ ስለማምን ፊታችሁን ወደ ጌታ መልሱ ብዬ ጥሪ ያደርጋል። እንግዲህ ያው ሰው እንደሚለው ጸጋው ነው።
አሜን።
እኔም ጸጋው ነው እላለሁ። ብዙ ጊዜ ሰው እንዴት ነው አማረበት ሲባል ጸጋ ነው ይላል። ስለዚህ እሱ ምንም ጥያቄ የለውም። የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት ነው። ሁሉም ከእርሱን የተቀበልነው። እንግዲህ እንደዛ እላለሁ። እኔ በተረፈ እንዲሁ በስጋ ከማደርጋቸው ነገሮች ሁለት ሶስት ነገሮች አሉ ብዬ የምለው፣ ያው አንደኛው የዚህ የመንፈሳዊውም ዓለም እንዳለ፣ እሱም ተጽዕኖ እንዳለ ሆኖ የእግዚአብሔር ጸጋ፣ ጾም ጸሎቱም፣ የእግዚአብሔርን ፊት ስትፈልጊ ደግሞ ፊትሽ ያበራል፣ ነገሮችሽ ሁሉ ይታደሳሉ። እሱ ምንም ጥያቄ የለውም። እኔ አምናለሁ በዛ። At the same time ደግሞ ልክ እሱም እንዳለ ሁሉ፣ መንፈሳዊ ነገር እንዳለ ሁሉ ደግሞ በስጋዊም ነገራችን ደግሞ በማስተዋል ማድረግ ያለብን ነገሮች አሉ ብዬ አምናለሁ። አንድ ጊዜ ናሽቪል አንዳንድ ነገሮች ጀመርኩኝ እና የጤና ነገሮች በጣም focus አረግኩና በጣም ከሳውና በጣም ተለወጥኩኝ። ትንሽ ትንሽ ወፈር ብዬ ነበር መሰለኝ። እኔ በጣም ብዙ የወፈርኩባቸው ዘመኖች በህይወቴ ስለሌሉ ማለት ነው። ከዛ በጣም ሰው ደነገጠ እና በተለይ አንዳንድ እናቶች በጣም የሚወዱኝ ስለሆኑ በቃ እናቶች ሀሳብ ያዛቸው እና ፓስተር ምን ነው ሰላም አይደለም ጤና አይደለም እንዴ ምናምን እያሉ በጣም ትላልቅ እናቶች ተጨንቀው ጠየቁኝ። አይ ይህንን ነገር ከመድረክ ላይ መልስ መስጠት አለብኝ አልኩና መድረክ ላይ ቆሜ አይ ብዙዎቻችሁ ሀሳብ እንደገባችሁ ገብቶኛል፣ እኔ ምንም አልሆንኩም፣ ግን ያማረኝን ሳይሆን የሚጠቅመኝን ምግብ መብላት ጀምሬ ነው አልኳቸው። እና አንድ ሰው ፓስተር በጣም በ wisdom ነው የመለስከው አለኝ። ስለዚህ ያማረኝን ምግብ ሳይሆን እኔ የምበላው ብዙ ጊዜ በዚህ ነው የምታወቀው። ያው ቅድም እንዳልኩሽ ነው ከ maturity ው ጋር አብሮ የሚመጡ። እኔ አሁን እንግዲህ more ምንድን ነው የሚጠቅመኝ፣ ይሄንን በልቼ ምንድን ነው የሚጠቅመኝ ብዬ ማሰብ ስለጀመርኩ Think እሱ ይመስለኛል። እና ደግሞ ትንሽ exercise ሰራለሁ፣ walk ምናምን አደርጋለሁ። እኔ ሁለት ቀለሞች በጣም እወዳለሁ፣ blue ና ጥቁር። I think ከእኔ እቃዎች በዛ የሚሉት እነሱ ይመስሉኛል። አዎ፣ ዳላስ ነን ያለነው አሁን። ናሽቪል ለቀን move አድርገናል። ዳላስ January መጨረሻ ላይ ነው የመጣነው። እዚህ Glory Center ይባላል። ዶክተር አለሙና ፓስተር ገኒ ፓስተር የሚያደርጉበት church ውስጥ ነው ያለነው። አብረን እዛ ፓስተር እስጢፋኖስ አለ። አብረን እንግዲህ ጌታን ስራ እየሰራን ያለነው። አሁን ምናልባት ወደ 4፣ 5 ወር አለፈን መሰለኝ። እንግዲህ በዚህ አመት መጀመሪያ ላይ ነው ገና የመጣነው። እንግዲህ የዳላስ ሰዎች ሆነናል አሁን ከናሽቪል ሳይሆን። እግዚአብሔር መልካም ነው። በዚህ በመጨረሻ ወቅትና ዘመን ደግሞ ጌታ ሊያደርግ ላለው ነገር ራሳችንን እያዘጋጀን ነው። ይህን ሁሉ ጥያቄ እጠየቃለሁ ብዬም አላሰብኩም ነበረ። ደግሞ ባለፈውም ብዬሻለሁ፣ ምክንያቱም በማላውቀው ሁኔታ ብዙ ጊዜ እኔ interview አድርጌ አላውቅም። ብዙ interview ዎች አልተሳካልኝም ለማድረግ፣ አንዳንድ ወገኖችም አናግረው፣ ግን እንዴት እንግዲህ እዚህ ውስጥ እንደከተትሽኝ አላውቅም። ግን ጌታ ኢየሱስ ይባርክሽ፣ አገልግሎትሽን፣ ቤተሰብሽን፣ ትዳርሽን ይባርክ። ባለቤትሽ በጣም የምወደው ወንድሜ ነው። ወደኋላ በነበሩት ቅድም ሽበሽንም ስናነሳ በነበረው ዘመን ላይ ካሌብ በጣም በጣም ማንረሳው ሰው ነው። እግዚአብሔር በሱ ብዙ ባርኮናል፣ ብዙ አገልግሎናል። አንቺንም ደግሞ በዚህ መልክ ስላወቅኩሽ ጌታን እባርካለሁ። ጌታ ይባርክሽ ስለ ሁሉም፣ ስለ አገልግሎትሽ። መልካም ጊዜ እንዳበራችሁ ተስፋ አደርጋለሁኝ። ብዙ ሰዓት ነው የተጨዋወትነው የተነጋገርነው። ጌታ ይባርካችሁ። Thank you so much ስለሰማችሁ። ተባረኩ።
አሜን አሜን። ጌታ ኢየሱስ ይባርክ።